ባለፈው 26 እና 27 የተካፈለችው ከ11 ዓመት በኋላ።
ከ2 ሳምንት በፊት ማለት።
ከ2 ሳምንት በኋላ። እሷ መጸነሷን ሲያይ ለ11 ዓመት የሚያስቸግረው ጀርባ ላይ እብጠት ነበር። እኔ ደግሞ አንቺ ጸንሰሻል፣ ሄጄን ከዚህ እብጠቴ እፈወሳለሁ ብሎ መጣ። ቅድም ሶፍት ስትወረውር ያዘና ተቀብሎ አስቀመጠ። ከሰዓት በኋላ ያሰቃየው የነበረ እብጠት ጠፋ።
የታል?
እዚህ ጋር ዳንኤል።
የታል?
ዳንኤል ያው ያው ያው።
ና።
እኔ ከዞይ በኩል ነው፣ ጅዶ ኮምቦልቻ ነው መጣሁ።
እ?
ከጅዶ ኮምቦልቻ ነው መጣሁ። ከጅዶ ኮምቦልቻ። እኔ ግን ወላይታ ነኝ። ኦሮሚያ ክልል ነው ያለው። እዛ ከገባን 11 ዓመት ነው። ከዛ ቀን ስራ ነበር የሚሰራው እኔና ባለቤቴ። እኔ ኩትካቶ ሲሰራ እሷ ከኔ ጋር ወጥታ ኩትካቶ ትሰራለች። ከዛን እየሰራን እየሰራ እየሰራ እግዚአብሔር ሆይ የመስፍን አምላክ፣ አሁን ወደዛ ለመሄድም ትራንስፖርት የለኝም፣ ብር የለኝም። እግዚአብሔር ሆይ አንተ የመስፍን አምላክ እኔን አታዋርደኝ፣ ከሰው ቤት ከቀን ስራ እኔን ለውጠ አልኩት። እግዚአብሔር ለውጦ ሻይ ቤት አስከፍቶ ያንተ ቴሌቪዥን ለማያት ቴሌቪዥንን እግዚአብሔር ሰጥቶ በሰፊ ሁኔታ በኦሮሚያ ክልል አስቀምጦኛል።
እሺ፣ ሚስት ለስንት ዓመት ነው መውለድ ማትችለው?
ሚስት ባለፈው በ24 26።
26 እና 27።
27 መታ ነበረች።
እዚህ?
አዎ።
የዛሬ 15 ማለት ነው።
አዎ። እኔ ደግሞ ስራ ስላለ አንቺ ሂጂ፣ እኔ ቀጣዩ ላይ እሄዳለሁ አልኩት። እሷ በህልም አንተን አየችና እኔ መጥቶ እኮ መስፍን ጭንቅላቱ ይዞ ጸላ፣ ከዛም በኋላ ሆዴ ላይ ቀራ አለች።
መታ ነበር እዚህ?
አዎ፣ እዚህ መታ አካፍላ ነበር።
ተካፍላ ነበር? እሺ፣ ምን ሆነ?
ከዛ መታ አንተ ስትጸልይ ጭንቅላት ይዘህ ጸልታለች።
እጅ ጭኜ ጸልያለሁ።
ከዛም በኋላ በቃ ዳንኤል ለእኔ ሆኖኛል፣ እግዚአብሔር ይመስገን። እኔና ባንተ ሆድና በእኔ ሆድ የሚወጣው ልጅ ቀላል ልጅ እንዳይመስል ኢትዮጵያን የሚቆጣጠር ልጅ ነው አለች።
ቆይ እሺ፣ ቆይ አረገዘች ነው የምትለኝ አሁን?
አዎ፣ ሐኪም ቤት ሄዳ ስታይ በቃ ሐኪሞቹ በቃ ሆኗል አሉ።
አራ ለጌታ ለኢየሱስ። አሁን 15 ቀን የ15 ቀን ነፍሰ ጡር ናት።
ከተጋባን 11 ዓመት ነው።
እሺ፣ ስንት ልጅ አላችሁ?
ምንም ልጅ የለም።
እ?
ምንም ልጅ የለም።
11 ዓመት ሙሉ።
አዎ፣ አንድ ነገር ልንገራችሁ። እግዚአብሔር ይሄ መስፍን በሹ አይደለም፣ ነቢይ ኢሳ ነው። በኦሮመኛ ላይ ነቢይ ኢሳ ይባላል። ነቢይ ኢሳ ማለት ነቢይ መስፍን ሳይሆን የእኛ እግዚአብሔር ለድሃ ለምስኪኖች፣ ለሀብታሞች ሳይሆን ለድሃ ለምስኪኖች እግዚአብሔር የሰጠ ነቢይ ነው። ቀላል እንዳይመስላቸው። የታመሙ፣ የደከሙ፣ ግራ የተጋቡ፣ በራብ የተቀመጡ፣ በጨለማ የተቀመጡ እግዚአብሔር በሱ እጅ እየተፈወሱ ነው። ሃሌሉያ።
ዛሬ በሶፍቱ ምን ሆነልህ ደግሞ ለአንተ? ሶፍት ወስደህ ነበር ቅድም ሰወረው።
ሶፍቱ ከአጠገብ የተቀመጡ ጓደኛ አለ። ከሱ ላይ ቆርጬ በቃ ትንሽ ወሰድኩና አስቀመጥኩ ቦርሳ ስር አስቀመጥኩና ምሳ ስወጣ እግዚአብሔር ሆይ ዛሬ ሳልፈወስ አልወጣም ከዚህ፣ በቃ መጥቻለሁ፣ ቆርጬ መጣሁ። ሲመጣ ቀን ሞተር ወደዚህ ሲመጣ መንገድ ላይ ተበላሸ። ሞተር ሲበላሽ ወይኔ አምላኬ ዛሬ እኔ ወደኋላ ሊመለስ ነው። ይሄ ጠላት እየፎከረ እስከ 11 ዓመት ፎክራል ፎክራል። አሁን ልታስቀራ ነው። አሁን አትችልም። እኔ የኢየሱስ ወታደር ነን። እኔ ማንም አይችልም አልኩ። ከዛም በኋላ ሞተሩ ተበላሸ። ሞተሩ ሲበላሽ ሞተረኛው ይታገላል ይታገላል ይታገላል። ትጭ አትታገል፣ እኔ የሚሄደው የመስፍን አምላክ ጋር ነው የሚሄደው። ስለዚህ አሁን በመሪ ላይ ጸላለሁ፣ እግዚአብሔር ያስነሳል አልኩት። ከዛም በኋላ መሪ ያዝኩና የመስፍን አምላክ ወደ አንተ church እየሄድኩ ነው። እግዚአብሔር ሆይ ጠላት እስከ 11 ዓመት እኔን ይዞኛል፣ አታልፍም፣ ታለቅሳለህ እያለ ነበር። ዛሬ እኔ በዚህ ተመልሼ ጠላትን አስለቅሳለሁ፣ አዋርዳለሁ ብዬ የመስፍን አምላክ አሁን ይሄ ሞተር ይነሳ አልኩት። እግዚአብሔር ሞተሩን ብድግ አድርጎ ሂዱ ተነሱ አለ።
ጀርባ ላይ ምን ነበር?
ምን እዚህ ጋር አብጦ ነበር በጣም።
እሺ ክፈተው። ለስንት ዓመት?
የ11 ዓመት ነው።
አብጦ ነበረ?
አብጦ በጣም አብጦ እዚህ መጥቶ ነበር።
እ?
ሰው አላሳይም ብሌ ነው።
እሺ፣ ላንተ ዘመኔን ብሰጥ ንገረን እስኪ ለ11 ዓመት።
ለ11 ዓመት ነው።
እ?
ለ11 ዓመት።
ምን ሆነ? ሶፍቱ ምን አደረገው?
ሶፍቱ ከልጁ ወሰድኩና ትንሽዬ ናት፣ ትንሽዬ ወሰድኩና ያበጠው ላይ ጫንኩት። ከጫንኩ በኋላ ተመልሼ ስገባ ስዘመር በቃ አንተ ከጸለክ በኋላ ወዲያው ቀልጦ ጠፋ።
በኢየሱስም ጭንገፋም ጠፋ፣ መካንነት ጠፋ፣ መርገም ጠፋ። ክፋራቲ ማሺጋባ።
አረኔ ስለ ክብር አረኔስ ሽርጉድ ልበል።
የጌታ ሰላምና ጸጋ ይብዛላችሁ ውድ የቤቴል ቲቪ ተመልካቾቻችን፣ ዛሬ አንድ የምስራች ልንነግራችሁ በዚህ ያለን ግንቦት 6 እና 7 አምስተኛ ዙር ለመካኖች የተዘጋጀ ፕሮግራም በአዲስ አበባ ቤተፋጌ ዓለም አቀፍ ቤተክርስቲያን አለ። በክልል ከተሞች እንዲሁም በአዲስ አበባ ዙሪያ ያላችሁ፣ ከኢትዮጵያም ውጭ ለምትመጡ ለመካኖች የተዘጋጀ አምስተኛ ዙር ፕሮግራም ግንቦት 6 እና 7 በአዲስ አበባ ቤተፋጌ ዓለም አቀፍ ቤተክርስቲያን ይካሄዳል። ከዚህ በፊት ከአንደኛ እስከ አራተኛ ዙር ለመካኖች በተዘጋጀው ፕሮግራም ላይ እግዚአብሔር ለብዙዎች ድንቅና ተአምር አድርጎላቸዋል። በአንደኛ ዙር ተጸልዮላቸው ሁለተኛ ዙር ላይ ወልደው አርግዘው የመጡ አሉ። እንደዚህም ደግሞ ሁለተኛ ዙር ተጸልዮላቸው ሶስተኛና አራተኛ ዙር ላይ ለምስክርነት የቆሙ አሉ። አትወልዱም የተባሉ፣ በሳይንሱ ዓለም ልጅም መውለድ አትችሉም የተባሉ፣ ዘር የላችሁም የተባሉ፣ 15 ዓመት፣ 24 ዓመት ከዛም በላይ የሆኑ መውለድ የማይችሉ ሰዎች በዚህ እየተገኙ እግዚአብሔር ድንቅና ተአምር እያደረገላቸው ይገኛሉ። ሁለት ሆነው ለፕሮግራሙ ለመካፈል መጥተው ሶስት ሆነው ደግሞ ለምስክርነት እየቆሙ ይገኛሉ። በእርግጥም መካንነትን የሚሰብር አምላክ በዚህ አለ። እግዚአብሔር በነብዩ ላይ ባስቀመጠው ጭንገፋና መካንነትን በመስበር ጸጋ ብዙዎች እየተጠቀሙ ይገኛሉ። አሁን ደግሞ የእርሶ ተራ። አምስተኛ ዙር ለመካኖች በተዘጋጀው ፕሮግራም ላይ screen ኑ ስር ባሉ ስልክ ቁጥሮች እየደወሉ ይመዝገቡ። በአምስተኛ ዙር ግንቦት 6 እና 7 በአዲስ አበባ ቤተፋጌ ዓለም አቀፍ ቤተክርስቲያን በፍጹም አይቀርም። መካንነትን የሚሰብር አምላክ በዚያ
የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው የደስታዬ ሁሉ።